ሰይፈ የአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ፣ ክቡር መጋቤ ሰናያት የቻለው ለማ የአራዳና ጉለሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ልዩ ልዩ ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ መዘምራን፣ የሰንበት ትምህርት ቤት ወጣቶች፣ ይልቁንም የቤተ ክርስቲያናችን አለኝታ አምድ ምሰሶ የሆናችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እስቲ በእልልታ በዓሉን አብስሩት፣ ድገሙት እስቲ። አይሰማም እንዴ? ዙሪያውን በጣም እስቲ ሰው ብዙ ነው፣ እልልታው በጣም ያንሳል። በሶስት ነው የሚጸናው። ክብር ምስጋና ለሥላሴዎች ይሁን። በመርሃ ግብራችን መሰረት የመጀመሪያው ምዕራፍ የመንፈሳዊ አገልግሎቱ በመምህር ናሁሰናይ አማካኝነት እየተመራ ተከናውኖ ተፈጽሟል። አሁን የሚቀረን መርሃ ግብር ስለ ሕንፃ ቤተ ክርስቲያኑ እድሳት ከምን ተነስተን ምን ላይ ደረስን፣ ወደፊትስ ምን ምን ስራዎችን እናከናውናለን፣ ምንድነው ከሕዝበ ክርስቲያኑስ የሚጠበቀው የሚለውን የካቴድራላችን አስተዳዳሪ በክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ አማካኝነት አጭር ሪፖርት ይቀርባል። በመቀጠል አጭር የገንዘብ አሰባሰብ ሂደት እናከናውናለን። ከዚያ ቀጥሎ በብፁዓን አባቶች በዓሉን አስመልክተው ትምህርተ ወንጌል በመስጠት በዚያው አያይዘው ቃለ ምዕዳንና ቡራኬ ይሰጡንና ታቦተ ሕጉን በቀጥታ ወደ ቅዱስ ባለወልድ በሚዲያ እንደሰማችሁት የምናስገባበት ዕለት ስለሆነ የዘንድሮን በዓል ለየት የሚያደርገው ይሄ ነው። እስቲ እልል በሉና አሁንም አብስሩት። ለዚህ ይህን ታላቅ ሕንፃ ለማደስ ላደረሰን ለአምላካችን ክብር ምስጋና ይግባው እንበልና እልል እንበል። በመቀጠል ቅድም እንደገለጽኩት የካቴድራላችን አስተዳዳሪ ሪፖርቱን ያቀርባሉ። መነጋገር ሳይኖር ሁላችንም በአንክሮ በጥሞና ማድመጥ ይኖርብናል። ያንን ካደመጥን በኋላ ነው ሁሉን ነገር ማድረግ የምንችለው። ወደ ሪፖርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በደንብ አላማተባችሁም። እስቲ እንደገና አማትቡ፣ እጃችሁን አውጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ቃል ዝም ብሎ የመጣ ሳይሆን ሰይጣንን ድል ለመንሳት የተሰጠን ልዩ ቃል ነው። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ሁሉ በእሱ ሆነ፣ ሁሉም በእሱ ተከናወነ፣ ያለ እርሱ ግን ምንም ምን የሆነ ነገር የለም። ብፁዕ አባታችን አቡነ ኤልያስ በአውሮፓ የአውሮፓና የስዊድን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ዶክተር አቡነ አረጋዊ የብፁዕ ቅዱስ ልዩ ጽሕፈት ቤት እና የውጭ ግንኙነት የበላይ ኃላፊ ሊቀ ጳጳስና የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በአሜሪካ ዴንቨር ኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ሕይወት ቆሞስ አባ ወልደ ኢየሱስ የአዲስ አበባ ሀገረ ስብከት ካህናት አስተዳደር መምሪያ ዋና ኃላፊ፣ ክቡር አባታችን መላከ ምሕረት አምሃ መኳንንት የአዲስ አበባ ሀገረ ስብከት የልማትና ዕቅድ ክፍል ዋና ኃላፊ፣ ክቡር መጋቤ ሰናያት የቻለው ለማ የአራዳና ጉለሌ ክፍለ ከተማ ቤተ ክህነቶች ዋና ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶች፣ መነኮሳት፣ ወንድሞች ዲያቆናት፣ የካቴድራላችን የሰበካ ጉባኤ አባላትና የህንፃ እድሳት ልማት ኮሚቴ አባላት በሙሉ፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ልዩ ቀን በመንበረ ጸባዖት ቅድስት ሥላሴ ግቢ ተገኝታችሁ የአጋዕዝተ ዓለም ቅድስት ሥላሴን በዓል ለማክበር ለመክበርም የተሰባሰባችሁ ምዕመናንና ምዕመናት ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። አቤቱ ጌታ ሆይ ኃጢአታችንን ብትቆጥር ኖሮ ማን በፊትህ መቆም ይችል ነበረ? ኃጢአታችንን፣ በደላችንን፣ መተላለፋችንን ሳይቆጥር በምሕረቱ በቸርነቱ ጠብቆን በዚህ ቅዱስ ቦታ የአጋዕዝተ ዓለም ቅድስት ሥላሴን በዓል እንድናከብር ያሰባሰበን አምላካችን ክብርና ምስጋና ለእሱ ይድረሰው። እልል ብላችሁ አመስግኑ። እንኳን ለአጋዕዝተ ዓለም ሥላሴ ጥር 7 ቀን በዓል በሰላም በጤና ጠብቆ አደረሳችሁ። እንዲሁም ለልደቱ በሰላም በሕይወት ጠብቆ እንኳን አደረሳችሁ። አይ እጅን የፈጠረ እሱ፣ ዓይንን የፈጠረ እሱ፣ አንደበትን የፈጠረ እሱ። እልል ብሎ ካመሰገናችሁ በደንብ እልል ብላችሁ አመስግኑ። እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ ቀጥሎ ሰዓት እንዳልፈጅ ትንሽ ስለዚሁ ስለምታዩት የመንበረ ጸባዖት ቅድስት ሥላሴ ታሪካዊው ካቴድራል አጭር ሪፖርት እንዳቀርብ በታላቅ አክብሮት እጠይቃለሁ፣ እንዲፈቀድልኝ። እንደሚታወቀው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በንጉሱ በአፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ተመስርቶ የግንባታው ስራ ባለሰለሰ ጥረት ተጀምሮ እየተሰራ እንዳለ በ1928 ዓመተ ምህረት ሀገራችንን ጠላት በመውረሩ ምክንያት የግንባታው ስራ ተቋርጦ ከ5 ዓመት በኋላ ንጉሱ ከስደት ድል አድርገው ወደ ሀገራቸው ሲመለሱ የተቋረጠውን የካቴድራሉን የግንባታ ስራ ንጉሱ በቁጭት በመነሳሳት እንዲቀጥል በማድረግ በ1933 ዓመተ ምህረት ተጀምሮ ከ3 ዓመታት ቆይታ በኋላ በ1936 ዓመተ ምህረት ህንፃው ተጠናቆ ታቦተ ሕጉን በክብር በማስገባት ለሕዝበ ክርስቲያኑ አገልግሎት መስጠት ጀመረ። ከዚሁ አገልግሎት ከጀመረበት ጊዜ አንስቶ ያለውን ዘመን ስንቆጥር 78 ዓመታትን አስቆጥሯል። ከምስረታው ዘመን ጀምሮ ያለውን ዘመን ስንቆጥር ደግሞ 90 ዓመታትን ያስቆጠረ ታላቅ አንጋፋ ካቴድራል ነው። ካቴድራሉ ቆይ አሁን ዝም ብላችሁ አዳምጡ፣ በኋላ እንልምታለን። ካቴድራሉ በሀገራችን በኢትዮጵያ ካሉት ገዳማትና አድባራት ለየት የሚያደርገው እንደሚታወቀው ቅዱሳን ፓትርያርኮች በፓትርያርክነት የሚሾሙበት፣ ብፁዓን አበው ሊቃነ ጳጳሳት በኤጲስቆጶስነት የሚሾሙበት፣ ልዩ ልዩ መንፈሳዊና ብሔራዊ ስነ ስርዓቶች የሚከናወኑበት፣ ለሀገራቸው ታላላቅ ስራ ያበረከቱ ታዋቂ ሰዎች፣ አርበኞች፣ በአጠቃላይ ለሀገራቸው ደማቸውን ያፈሰሱ አጥንታቸውን የከሰከሱ በዘላቂ ማረፊያነት የሚቀበሩበት ታላቅ ካቴድራል ለመሆኑ በሁሉም ዘንድ የታወቀ ነው። ይሁን እንጂ ይህ ታላቅ ካቴድራል ከተሰራበት ጊዜ አንስቶ ወጥ የሆነ ወይም ጥልቀት ያለው እድሳት ሳይደረግለት የቆየ በመሆኑ በአሁኑ ሰዓት የአገልግሎት ዘመኑ እያረጀ እየጨረሰ በመሆኑ በዶሙ አካባቢና በዙሪያው ያሉት ድንቅ ድንቅ በጥበብ ሰዎች በጠበብት ሰዎች የታነጹ በመላእክትና በመስቀል አምሳል የተሰሩ ኪነ ሕንፃዎች ከላይ ከጣሪያው ላይ ውሃ እያፈሰሰ አጠቃላይ ሕንፃው በአልጌና በጥላሸት የተወረሰውን ጥልቀት ያለው እድሳት ያስፈለገ በመሆኑ ይህንን እድሳት ለማደስ ያስችለን ዘንድ በቅድሚያ ለቅዱስ ሲኖዶስ በማቅረብ መታደስ እንደሚገባው ቅዱስ ሲኖዶስ በሰጠው ፈቃድና ውሳኔ መሰረት የቅርስ ባለቤት ለሆነው ለፌዴራል የቅርስ ባለስልጣን መስሪያ ቤት ፈቃድ ጥያቄ አቅርበን ሁለት ባለሙያዎችን በመላክ የህንፃውን ጉዳት በመመርመር እና በማጥናት ለመስሪያ ቤቱ ባቀረቡት ሪፖርት መሰረት ተወካይ መድቦልን የጥገናውን ስራ ማከናወን እንድንችል በሰጠው ፈቃድ መሰረት የካቴድራሉ አስተዳደር ሰበካ ጉባኤና የልማት አብይ ኮሚቴው ከቴክኒክ ኮሚቴው ጋር በጋራ ባደረገው ውይይት መሰረት የጥናቱን ስራ ማከናወን ያለበት ድርጅት ከቅርስ ጥበቃ ባለስልጣን መስሪያ ቤት ጋር የስራ ግንኙነት ያላቸውን አርክቴክቶች እንዲሁም አማካሪ ድርጅቶችን መልምሎ እንዲሰጠን በደብዳቤ ጠየቅን። በዚሁም መሰረት አንደኛ ኤምኤች አማካሪ ድርጅት፣ ሁለተኛ ፋሲል ጊዮርጊስ አማካሪ ድርጅት፣ ሶስተኛ አትኮን አማካሪ ድርጅትን በደብዳቤ ጠቅሶ በመስጠት በሰጠን መሰረት በደብዳቤ ጠቅሶ በሰጠን መሰረት በማወዳደር ፋሲል ጊዮርጊስ የተባለው አማካሪ ድርጅት ያለፈ በመሆኑ ሕጋዊ ውል ተዋውለን ስራውን በካቴድራሉ ከተዋቀሩት የቴክኒክ ኮሚቴዎች ጋር ምክክር በማድረግ የጥናቱ ስራ እጅግ እጅግ አድካሚ በሆነ ተከናውኖ የተጠናቀቀ መሆኑን የጋራ ውይይት በማድረግ ዛሬ ታቦተ ሕጉ ጥር 7 ቀን 2014 ዓ.ም በሚከበረው ዓመታዊ ክብረ በዓል እንደተከበረ ለእድሳቱ ስራ ሲባል በቀጥታ ጥንታዊ በሆነው ወደ ቅዱስ ባለወልድ ቤተክርስቲያን ለማስገባት በተደረገው ስምምነት መሰረት እነሆ በዛሬው ዕለት ታቦተ ሕጉን ከላይ በተገለጸው ቤተክርስቲያን የምናስገባ መሆኑን እንኳን አደረሰን ለዚህ ስራ አደረሳችሁ በማለት በዓሉን ለማብሰር እወዳለሁ። አሁን እልል የሚያሰኝ ስለሆነ ሁላችሁም እልል ብላችሁ። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን በዚህ የተገኛችሁ ሁሉ፣ ከዚህ ቀጥሎ የምናከናውናቸው ስራዎች በካቴድራሉ አብይ ኮሚቴ ስር የተዋቀሩ የቴክኒክ ባለሙያዎች አማካኝነት መርሃ ግብሩ እየተነደፈ ቀጣዮቹን ስራዎች የምናከናውን ይሆናል። ይኸው የቀጣዩን ስራ በተመለከተ ጥገናውን ወይም እድሳቱን ስራ የሚያከናውንልንን ምን አይነት ኮንትራክተር እንደሆነ አሁንም የቅርስ ጥበቃ ባለስልጣን መስሪያ ቤትን እንደዚህ አይነቶቹን ቅርሶች የሚጠግንና የሚያድስ ከመስሪያ ቤታችሁ ጋር የስራ ግንኙነት ያላቸውን ኮንትራክተሮች መልምሎ እንዲልክልን መልመላችሁ ላኩልን በማለት በደብዳቤ ጠየቅን። በዚሁም መሰረት አንደኛ ባርኔሎ ኮንስትራክሽን ድርጅት፣ ሁለተኛ ሚሳክ ኮንስትራክሽን ድርጅት፣ ሶስተኛ ኤርሚ ኦሪንዶ PLC ድርጅት፣ አራተኛ ፕላኔት ሙዚየም የህንፃ ግንባታ ድርጅት የሆኑትን በቅርስ ስራ ላይ የተሳተፉትን እና ልምድ ያላቸውን ኮንትራክተሮችን በደብዳቤ ገልጾ በላከልን መሰረት ለመስራት ፈቃደኝነታቸውን እንዲገልጹልን የፍላጎት መግለጫ እንዳቀርቡልን ለኮንትራክተሮቹ መስሪያ ቤት ልከንላቸው አራቱም ኮንትራክተሮች የመስራት ፍላጎታቸውን ገልጸውልናል። በዚህም መሰረት በቀጣይ ካቴድራሉ ነፃ ሆኖ ኮንትራክተሮቹ የደረሰበትን ጉዳት በጥናቱ መሰረት ቦታው ካቴድራሉ ውስጥ ተገኝተው ዋጋ ሞልተው ካቀረቡ በኋላ አሸናፊውን ድርጅት በመለየት በመቀጠል ያለውን የስራ ሂደት በቅደም ተከተል የምናከናውን መሆኑን እናሳውቃለን። በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን ሁሉ ለዚህ ለሀገር ቅርስ ለሆነው ካቴድራል መጠገኛ ወይም ማደሻ የሚውል ገንዘብ ከህንፃ ቤተክርስቲያኑ እድሳት ጀምሮ እስከ ግቢው የ landscape ስራ አጠቃላይ የመሐንዲስ ግምት ፍጆታው እዚህ ጋር በደንብ እንድታዳምጡኝ እፈልጋለሁ። ከካቴድራሉ እድሳት ጀምሮ ግቢው በሙሉ በ landscape ተጠንቶ ስራው በአጠቃላይ በመሐንዲስ ግምት ይፈጃል ተብሎ የተገመተው ግቢው በሙሉ ማለት ነው። በአማረ በተዋበ ሁኔታ ለሚጎበኝ ለጉብኝት ምቹ በሆነ ሁኔታ በ landscape ተሰርቶ ግቢው መካነ መቃብሮቹ የፓትርያርኮቹ መካነ መቃብሮች አጠቃላይ በዚህ አካባቢ ያሉ የትላላቅ ሰዎች የአርቲስቶቹ፣ የጄኔራሎቹ እነዚህ መቃብሮች ለጉብኝት በሚመች መልኩ በ landscape ተሰርቶ ከካቴድራሉ እድሳት ጋር የሚፈጀው ፍጆታ በጥናቱ የተገለጠልን ከ80 እስከ 100 ሚሊዮን ብር የሚደርስ ገንዘብ የሚጠይቅ መሆኑን ተገልጾልናል። ስለዚህ ምዕመናንና ምዕመናት አስተዋጽኦአችሁን እንድታበረክቱ በሥላሴ ስም እያሳሰብኩ ከፍ ባለ አክብሮት ጥያቄን እያቀረብኩ ሪፖርቴን በዚሁ አጠቃልላለሁ። ስብሐት ለእግዚአብሔር። ጥር 7 ቀን 2014 ዓ.ም። የብፁዓን አባቶች በረከት ይድረሰኝ። ከዚህ ቀጥሎ እንግዲህ የሚቀጥለውን ፕሮግራም የካቴድራል ዋና ጸሐፊ ያስተዋውቁናል። ወደ እሳቸው።
የተከበሩ ክቡር ሊቀ ስልጣናትን ቃለ ሕይወት ያሰማል በሉና በእልልታ አመስግኑልን። እንግዲህ የሕንፃው የሥራ ሂደት ምን እንደሚመስል ከሪፖርቱ ለመረዳት እንደቻላችሁ እርግጠኛ ነኝ። ከዚህ ቀጥሎ እንግዲህ የገቢ አሰባሰባችንን በተመለከተ በሕንፃ አሰሪው ስር የገቢ አሰባሳቢ ኮሚቴዎች አሉ።